እስራኤል ዛሬም ከሐማስ ከፍተኛ መሪዎች የሁለተኛውን ሰው ግዳይ መጣሏ ተነግሯል። በሌላም ዜና ደቡብ አፍሪካ እስራኤልን በዓለም አቀፉ የወንጀለኞች ችሎት የፍርድ አደባባይ ልታቆማት ዘራፍ እያለች ነው። አሜሪካ በበኩሏ በመካከለኛው ምስራቅ ግዙፉን የጦር ኃይሏን ለማጠናከርና የልቧን ለመስራት ከኳታር ጋር መስማማቷ ተነግሯል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ይህ መካከለኛው ምስራቅ እሳት በርቀት እየለበለበ ብቻም ሳይሆን እያቃጠለና እያቀጣጠለ ብዙዎችን እያዳረሰ ነው። ለወትሮውም በዚያ ቀጠና ክፉ ቀን አይምጣ ወዳጅ እንዳላጣ ይሉትን ሆኖ የዚያ ቀጠና ሀገራት ፖለቲከኞች ይይዙት ይጨብጡት ጠፍቷቸዋል ነው የሚባለው። ትሬንድ ዛሬ ባሰራጨ የማለዳው መረጃው ኢራንና ቱርክ የትብብር ስምምነት ለመፈራረም መጠራራታቸውን ገልጧል። ለዚያ ፊርማ ደግሞ የኢራኑ ፕሬዚደንት ኢብራሂም ራይዚ ነገ ወደ ቱርክ ለመሄድ ስንቃቸውን ሸካክፈዋልም ነው ያለው። ይህ ሁለቱ ሀገራት መሪዎች በደፈናው በጸረ ሽብር ዘመቻ በጥልቀት ይመክራሉ ነው የተባለው። በሁለቱ ሀገራት መካከል የንግድ ግንኙነቱ በአውሮፓውያኑ የ2022 ዘመን 22 ቢሊዮን ዶላር መድረሱ ይታወቃል። ነገር ግን በሁለቱም ላይ በተጣለው ማዕቀብና በኮሮና ቫይረስ ወረርሽኝ የተነሳ የሁለቱ ሀገራት ዓመታዊ የንግድ መጠን ወደ 6 ቢሊዮን ዶላር እንዲያሽቆለቁል አድርጎታል ነው የተባለው። አሁን ግን የሁለቱ ሀገራት መሪዎች በዚህኛው ግንኙነታቸውና ውይይታቸው ዓመታዊ የንግድ መጠናቸውን ወደ 30 ቢሊዮን ዶላር ለማድረስ ለመነጋገር መወሰናቸው ተገልጧል ነው የተባለው። ከዚያም ውጪ 10 የሚደርሱ የመግባቢያ ስምምነቶችን ይፈራረማሉ ተብሎ ይጠበቃል። የመካከለኛው ምስራቅ ቀጠና የሐማስና የእስራኤል ጦርነት የበርካታ ሀገራትን መንግስታት ክፉ አነጋግሯል። ከዚያም አልፎ አካሷል። እንደ አብነት እንኳን ደቡብ አፍሪካ እስራኤል በፍልስጤማውያን ላይ የዘር ማጥፋት ወንጀል ሰርታለች በሚል ሽንጧን ገትራ በዓለም አቀፍ ወንጀለኞች ችሎት የእስራኤልን ወንጀል በሰነድ አስደግፋ እስራኤል ተገዳም ተይዛም ትቅረብልኝ እያለች ዘልቃለች። ደቡብ አፍሪካ ይህንን በእስራኤል ላይ ክሷን የጀመረችው ገና ከሐማስ የእስራኤል ጦርነት የጦርነቱ መጀመሪያ ሰሞን ጀምሮ በውጭ ጉዳይ ሚኒስትሯ ናሌዲ ፓንዶር በኩል ክስ መጀመሯ አይዘነጋም። እስራኤል በበኩሏ በዚያ የደቡብ አፍሪካ የዘር ማጥፋት ወንጀል ክሷ ጉዳይ በመንግስታቱ ድርጅት የዓለም አቀፉ የፍትህ ተቋም አደባባይ ደቡብ አፍሪካን እንዲህ ነው ያለቻት ቃል በቃል፣ "History will judge you and it will judge you without mercy." ታሪክ ይፈርዳል፣ ታሪክ ይፍረድብሽ መሆኑ ነው። የደቡብ አፍሪካ የአሁኑ የእስራኤልን ክስ ጉዳይ የሞኝ ቁም ነገራም ከጅማት ይከራልን ሆናለች ነው የሚባለው። በእስራኤልና በሐማስ መካከል የተጀመረውና ሶስተኛ ወሩን ባጠናቀቀው ከባድ ጦርነት ዛሬ ከ21,978 በላይ ፍልስጤማውያንና በእስራኤልም ወገን ቁጥራቸው በውል ያልታየ እስራኤላውያን መገደላቸው ይነገራል። ትናንት አመሻሽ በወጣ መረጃ የሐማስ ኃይሎች በእስራኤል አፓቼ ሄሊኮፕተሮች ላይ የኤስኤ 7 ሚሳይሎችን ደጋግመው ማስወንጨፋቸውን የተሰማው። የሐማስ ኃይሎች ያንን አይነት የኤስኤ 7 ሚሳይል የተጠቀሙት ለመጀመሪያ ጊዜ መሆኑም ነው የተገለጠው። ሐማስ ያንን መዘዘኛ ሚሳይሉን ሁለቱን በእስራኤል አፓቼ ሄሊኮፕተሮች ላይ ቢተኩስም ታዲያ እኒያ በዘመን ስልጣኔና በሰው ልጅ የተራቀቀ ጥበብ የተሰሩት ባለብዙ ተልዕኮቹ የአፓቼ ሄሊኮፕተሮች ግን የሚተኮስባቸውን የጥይት አይነት ገና ከርቀት ሳለ አንድም አቅልጦ ሁለትም ውጦ የሚያስቀር መሳሪያ ተገጥሞላቸው ኖሮ የሐማስ ኤስኤ 7 ሁለቱ ሚሳይሎች የት እንደገቡ ሳይታወቅ እነርሱ እኒያ የአሜሪካ ስሪቶቹ የአፓቼ ሄሊኮፕተሮች በጥቃታቸው ኢላማ እያነጣጠሩ የበቀል እርምጃቸውን አጠናክረው ይቀጥላሉ ነው የሚባለው። እስራኤል የተጠቀመቻቸው የኤኤች 64 አፓቼ ሄሊኮፕተሮች ናቸው። የአፓቼ ሄሊኮፕተሮች ለመጀመሪያ ጊዜ ከተዋወቁበት ከዚያ የአውሮፓውያኑ 1980ዎቹ ወዲህ በተደጋጋሚ እየታደሱና እንደ ዘመኑ ስልጣኔ እየተሻሻሉና እየተራቀቁ መውጣታቸው ይነገራል። አሁን በዚህ ዘመን እጅግ የተዋጣለት የሚባለው የዚያ የአሜሪካዊ አፓቼ ሄሊኮፕተር አይነት ኤኤች 64 ኢ የሚሰኘው ነው። እስራኤልም ያንኑ ነው የተጠቀመችው። እስራኤል ከዚያም ውጪ እጅግ የተራቀቁ የተባለላቸውን የሰው አልባ የጦር አውሮፕላኖች መታጠቋ ይነገራል። እስራኤል የታጠቀቻቸውና የሰው አልባ የጦር አውሮፕላኖች ሲያሻቸው ከሰማዩ ጥግ እየታከኩ ሲያጠኑ ሲያመልጉ ይቆዩና ልክ ያለሙት ኢላማ በመነጽራቸው አሊያም ከወጥመዳቸው ሲገባላቸው በቅጽበት የጎረሱትን የአሲድ እሳት ባለሙበት ኢላማ ላይ ይተፉታል። ከዚያ ወዲያ ያንን ኢላማ ከቶም ያንን ጉዳይ አርገኝ ነው ይሏል ውስጡን የሚያውቁቱ። እስራኤል ያንን አደገኛ የሰው አልባ የጦር አውሮፕላን ተጠቅማ ኖሮ በቤይሩት ምድር ከህዝብ መሳ ለመሳ ሆኖ የተደበቀውን የሐማሱን ሁለተኛ ሰው ሼክ ሳሌህ አልአሮውሪን መግደሏ ዛሬ የወጣ መረጃ ነው። የሊባኖስ ባለስልጣናት እንደገለጡት ሳሌህ አልአሮሪ የተገደለው ከጠባቂዎቹ ጭምር ነው። በዚያ የእስራኤል የአልአሮሪ አሳዶና አልሞ የመግደል ተልዕኮም አንድ የሊባኖስ ባለ ሁለት ወለል ቅንጡ ህንፃና አንድ መኪና እንደ እሳት ራት ነደው አመድ መሆናቸው ተነግሯል። የሊባኖስ ብዙሃን መገናኛዎች በዘገባቸው እንደገለጡት በደቡባዊ በይሩት የሚገኘው የሐማስ ቢሮ ሙሉ በሙሉ መውደሙንም አሳይተዋል። ይህ ስፍራ ደግሞ የሄዝቦላ ጠንካራ ይዞታን ብቻ ሳይሆን ከምሽግም በላይ እንደሆነ ተነግሮለታል። የሐማስ ቴሌቪዥን በበኩሉ እስራኤል አውሮሪን ቤይሩት ውስጥ ገድለዋለች ሲል ዘገባውን አሰራጭቶታል። የሊባኖስ የዜና ተቋማትም ከአልአሮሪ ጋር እስራኤል ስድስት ሰዎችን ገድላለች ነው ያሉት። የሊባኖሱ ጠቅላይ ሚኒስትር የሐማሱን ምክትል መሪ አልአሮሪን መገደል አስመልክተው እስራኤልን በጽኑ አውግዘዋታል። የሊባኖሱ ጠቅላይ ሚኒስትር አክለውም የአሁኑ የእስራኤል ግብር ሊባኖስን በቀጥታ ወደ ጦርነት የሚከታት ነው ሲሉም አስጠንቅቀዋል። የሊባኖሱ ጠቅላይ ሚኒስትር ናጂብ ሚካቲ የቤይሩቱን የእስራኤል ጥቃት በጽኑ አውግዘውታል። በካን ዩኒስ ያለው የፍልስጤማኑ ቀይ ጨረቃ ባወጣው መግለጫው ደግሞ በጋዛ ሰርጥ የሟቾቹ ፍልስጤማን ቁጥር ከ22,185 በላይ መድረሱን አስታውቋል። ዋና መሰረቱን በኳታር ያደረገው የሐማሱ ከፍተኛ ሰው ኢስማኤል ሃኒያ ከአሮሪ ግድያ በፊት ማክሰኞ ዕለት በሰጠው ማብራሪያ የእስራኤል ታጋቾች ሊለቀቁ የሚችሉት በሐማስ ፍላጎት መሟላት መሰረት ብቻ ነው ማለቱ ተነግሯል። በስደት ሲኖር የነበረውና ዛሬ በእስራኤል የሰው አልባ የጦር አውሮፕላን ጥቃት የተገደለው አልአሮሪ በስደት በነበረበት ወቅት በእስራኤል የተፈጸሙ በርካታ ጥቃቶችንና ግድያዎችን ያቀነባበረና የመራም እንደነበር እስራኤል ስትከስ ኖራለች። ዛሬ የተገደለው አልአሮሪ የሃኒያ ምክትል ሆኖ የተመረጠው በአውሮፓውያኑ በ2017 መሆኑ ይታወቃል። ሼክ አልአሮሪ በሐማስ የስልጣን ተዋረድም ሁለተኛው ሰው ነው። ባለፈው ጥቅምት ወር የእስራኤል ጦር በዌስት ባንክ የሚገኘውን የአልአሮሪን ቤት ማውደሙ ይታወቃል። እስራኤል የሐማስን ሁለተኛ ሰው አልአሮሪን መግደሏን ተከትሎ የሐማሱ ከፍተኛ መሪ እስማኤል ሃኒያ ሐማስ ፈጽሞ አይሸነፍም ነው ያለው ራሱን እየነቀነቀ። የሐማስ ከፍተኛ መሪዎች በዶሃ፣ በበይሩትና በአንካራ እንዳሻቸው የሚንፈላሰሱባቸው ሀገራት መሆናቸው ይነገራል። ከዚያም ውጭ የሐማስ ኃይሎች ባለፈው ጥቅምት 7 2023 በእስራኤል ምድር ዘልቀው ከሰሩት ዘግናኝ ወንጀልና ግድያ በኋላም ቢሆን ከበርካታ ሀገራት ውግዘት ቢሉ ተቃውሞ አልገጠማቸውም ነው የሚባለው። እንደ አብነት እንኳን የዚያን የሐማስን የጥቅምት 7 ጥቃት ካላወገዙ ሀገራት መካከል ሩሲያ፣ ቻይናና ቱርክ ተጠቃሾቹ ሆነዋል። ሐማስ ከሁለተኛው ሰው ወይም አዛዡ አልአሮሪ ጋር በይሩት ውስጥ ያጣቸው ሳሚር ፊንዲ፣ አቡ አመርና አዘም አልአቅራ አቡ አመር ተጠቃሾቹ ናቸው። በእስራኤል የሰው አልባ የጦር አውሮፕላን ጥቃት የተገደለው የሐማሱ ሁለተኛ ሰው የአልአሮሪን ግድያ የሊባኖሱ ተዋጊ አንጃ ሄዝቦላ የሚያየው በቀጥታ በሊባኖስ ላይ የተፈጸመ ጥቃት መሆኑን አምናለሁ ነው ያለው። ሄዝቦላ አክሎም ይህ የእስራኤል ወንጀል ያለ ቅጣት የሚታለፍ አይደለም ሲል ዝቷል። ሄዝቦላ የሼክ ሳሌህ አልአሮሪን ግድያ በእጥፍ ድርብ በቀል ለመመለስ መሰናዳቱንም ነው ያስታወቀው። አልአሮሪ የተወለደው በአውሮፓውያኑ 1966 በራማላህ አቅራቢያ በምትገኘው አሩራ መንደር ነው። ሰውየው በሽብር ግብር ተሰማርቷል በሚልም በ1992 የአውሮፓውያኑ የ5 ዓመታት ፍርድ ተፈርዶበት ዘብጥያ መጣሉም ይታወቃል። አሜሪካ በመካከለኛው ምስራቅ ግዙፍ የወታደራዊ ማዘዣ መሰረቷን ለማጠናከር ከኳታር ጋር መስማማቷ ተገልጧል። በዚያ ስምምነት መሰረትም ታዲያ አሜሪካ ለተጨማሪ 10 ዓመታት የጦር ኃይሏን በኳታር ታቆይ ዘንድ ያስችላታል ነው የተባለው። በደቡባዊ ምዕራብ ዶሃ በረሃማ ክፍል የሚገኘው የአልአዴልድ አየር ማዘዣ አሜሪካ በመካከለኛው ምስራቅ ቀጠና ባለችው ኳታር ከ10,000 በላይ ጦሯን ለማስፈር ምቹ መደላደል ተፈጥሮላታልም ነው የሚባለው። ያ አሁን አሜሪካ በኳታር ግንባታውን ለማስፋፋትና የተጨማሪ የ10 ዓመታት ቆይታን ፈቃድ ያገኘችበት የኳታሩ የወታደራዊ ማዘዣዋ ታዲያ በአፍጋኒስታን፣ በኢራንና በመላው የመካከለኛው ምስራቅ ጓዳ ጎድጓዳ ስፍራ ሳይቀራት ምንጥር አድርጎ ለመቃኘት የሚያስችላት መሆኑም ነው የተገለጠው። እስራኤል በሊባኖስ የሐማሱን ሁለተኛ ከፍተኛ ሰው አልአሮሪን መግደሏ ሲነገር፣ ሀውቲዎች ደግሞ በቀይ ባህር ያደፈጠችዋን የፈረንሳይን መርከብ በሚሳይል ማጥቃታቸው ተነግሯል። ያቺ በሶስት ሚሳይል ቅዝምዝም መሳቷ የተነገረላት የፈረንሳዋ መርከብ መዳረሻዋን ወደ ግብፅ አድርጋ በባብ አልመንደብ ወሽመጥ ስትቀዝፍ እንደነበረም ነው የተገለጠው። ይህ በእንዲህ እንዳለ በእስራኤል ፓርላማ ወይም ከነሰት ፊት ንግግር ያደረጉት ኢራናዊ የፖለቲካ ተሃድሶ አራማጁ ኢራንን ለማጥቃት አትፍሩ ሲል እስራኤላውያንን በከፍተኛ ደረጃ ማነቃቃቱ ተገልጧል። የእስራኤል ጦር ኃይል በከፍተኛ ደረጃ ለግዙፍ ጦርነት መዘጋጀቱ ሲገለጥ ድፍን ቀጠናውን የውሃ ላይ ኩበት ሆኗል ነው የተባለው። በአሜሪካ፣ በአውሮፓ ህብረት፣ በጀርመንና በእንግሊዝ መሰል ሌሎቹ መንግስታት በአሸባሪነት የተፈረጀው ሐማስ ከእስራኤል ምድር ያገታቸውን ሰዎች በአልሺፋ ሆስፒታል አግቶ እንዳስቀመጣቸው የአሜሪካ የስለላ አካላት አስታውቀዋል። እስራኤል በመካከለኛው ምስራቅ በሶስተኛው ዓለም ጦርነት መካከል ላይ መቆሟም ተገልጧል። ይህ የአሁኑ እውነታ ማለትም የሶስተኛ ዓለም ጦርነት ጉዳይ እንደ መጀመሪያውና እንደ ሁለተኛ ዓለም ጦርነቶች አይደለምም ነው የተባለው። በእስራኤል አዲስ የተሾሙት የውጭ ጉዳይ ሚኒስትሩ ካትስ በሰጡት ማብራሪያ በኢራን የተሰላው የሶስተኛው ዓለም ጦርነት እሳት ማንደጃ ቋያውና ቤንዚኑ መቀጣጠል ጀምሯል ነው ያሉት። ካትስ በ2020 አውሮፓኑ ወደ ለቀቁት ጽሕፈት ቤታቸው ሲመለሱ ባደረጉት ንግግር ነው ሀገራቸው ኢራን በጠላለፈችው የግዙፍ ጦርነት ሴራ ውስጥ ወድቃለች ያሉት። ካትስ በስራቸው የመጀመሪያውና ትልቁም ቀዳሚም የሚያደርጉት የታጋቾቹን ማስለቀቅ እንደሆነ ነው የገለጡት። እስራኤል በሐማስ በተፈጸመባት ጥቃት አንድነታቸውን በመግለጥ የጎበኟት 30 የሀገራት መሪዎችና የውጭ ጉዳይ ሚኒስትሮች መሆናቸው ሲገለጥ፣ እስራኤል ከየትኛውም ወገን ለሚሰነዘርባት ጥቃት በጽናት አብረዋት የሚቆሙ መሆናቸውም ነው የተነገረው። ትንታኔ ዘገባውን ስናዘጋጅ በዋቢነት ቢቢሲን፣ ኢንዲፔንደንትን፣ ታይምስ ኦፍ ኢዝራኤልን፣ ዳውንን፣ ሞርኒንግ ስታርን፣ ኢየሩሳሌም ፖስትን፣ ኤንቢሲ ኒውስን፣ ሲኤንኤንን፣ ኤልቢሲ ኒውስን፣ አልጀዚራን፣ ያሆ ኒውስን፣ አሶሽትድ ፕሬስን፣ ዶቼ ቬሌን፣ ማላይ ሜይልና ሜይል ኦንላይንን ተጠቅመናል።